እኔም በጣም ደፋር ሰው አልነበርኩም። ወጣት ሳለሁኝ አልነበርኩም። ፈሪ ነበርኩ። ሁልጊዜ በራሴ መሆን አልነበረኝም። ያ ወጣ የሚል ድፍረት እንደ ብዙ ወጣት ልጆች በእኔ ዕድሜ እንዳሉ። ታናሽ ወንድሜ እንኳን ከኔ በላይ ደፋር ነበር። እናም ከሁሉም የሚብሰው ፍርሃት ነበረኝ። ሁሉን ነገር እፈራ ነበር። ምክንያቱም ብዙ ታሪክ ሰምቻለሁ። ብዙ መጥፎ ታሪኮች ሰምታችሁ ታውቃላችሁ። እምቦሞ እምቦሞ ስለሚባል ጭራቅ ሰምታችሁ ማታውቁ ከሆነ እርሱት። እኔ የተነገረኝ እነዚህ ሰዎች ሁልጊዜ ውጪ ምሽት ይኖራሉ። ልጅ እያለሁ እፈራቸው ነበር። ከዛም እነዛን ወፎች እፈራ ነበረ፣ በምሽት እንዲህ ድምፅ የሚያሰሙ። ጠንቋይ ነው ተብሎ ተነግሮኝ ነበር። ከዛ ደግሞ ሰማው ሌዲ ኮይ ኮይ ስለምትባል ሴት። ሰምታችሁ ማታውቁ ከሆነ አትጨነቁ። ከዛ ደግሞ ሴኩ ነበር፣ አጭር ሰው ዲያብሎስ። ያንን ሁሉ ሰምቼ ነበረ ሕፃን እያለሁ። እናም እፈራ ነበር። መብረቅ እፈራ ነበር። ነጎድጓድ አንዳንድ ጊዜ ወድቆ ሰው ይገላል ሲባል ሰማሁ። አላወኩም ነበረ መቼ የፍርድ ቀን እንደሚመጣና እንዴት እንደምሞት ሲኦልም እንደምወርድ እፈራ ነበር። በፍርሃት የተሞላ ሕይወት ሕፃን እያለሁ እንኳን። ግን አንድ ቀን መጣ፣ መንፈስ ቅዱስንም ተቀበልኩ። ፍርሃቶቼ ጠፉ፣ ፍርሃቶቼ ተነኑ ለዘላለም። ከዛ ጊዜ ጀምሮ ፍርሃትን አላውቅም። ፍጹም ፍርሃት አላውቅም። ምንም አያናውጠኝም። ያ ሁሉ የእግዚአብሔር መንፈስ፣ መንፈስ ቅዱስ። ሌሎች ሰዎችን ማናገር አልችልም ነበር። አሁን ግን ደፋር ነኝ። ማንንም ማናገር እችላለሁ። ምክንያቱም አውቃለሁ መንፈስ ቅዱስ በእኔ እንደሚናገር። የምናገረውን ነገር ቀድሜ ማሰላሰል አይጠበቅብኝም ነበር። ምክንያቱም በእግዚአብሔር ቃል ውስጥ ኢየሱስ በሸንጎ ፊት ሲያቀርቧችሁ ስለምትናገሩት ነገር ቀድማችሁ አትጨነቁ አለ። ምክንያቱም አለ የአባታችሁ መንፈስ በእናንተ በኩል ይናገራልና በሚያስፈልጋችሁ በዚያን ሰዓት በእናንተ በኩል ይናገራል። ኢየሱስንም አመንኩት፣ እንዲሁም ሆኖልኛል። ሃሌሉያ። ስለዚህ እላችኋለሁ እንዴት እንደተወለዳችሁ አትጨነቁ፣ እንዴት እንዳደጋችሁም አትጨነቁ። ያ ሁሉ ዋና አይደለም። ዋናው ነገር መንፈስ ቅዱስን መቀበል ነው። መንፈስ ቅዱስን ስትቀበሉ የእሱ ቃላት በእናንተ በኩል ይወጣሉ በኃይል። ልታምኑ ትችላላችሁ። በዚህ ነው በሱ የምትታመኑት። ምን እናገራለሁ ብላችሁ አታስቡ። ጌታ ሆይ በሉ፣ ቃልህ በአንደበቴ አለ፣ በእኔ ትናገራለህ። ያ ነው የሚያስፈልጋችሁ። ጀምሩም። እንዴት እጀምራለሁ ትላላችሁ? አትጨነቁ። አፋችሁን ክፈቱ፣ እኔ እሞላለሁ ብሏል እርሱ። አፋችሁን በትክክለኛው ቃላት ይሞላል። አትጨነቁ ስህተት ስለመስራት። ያ አይደለም ዋናው። ለምን? ምክንያቱም እርሱ ፍጹም አለመሆናችሁን ይጠቀማል፣ ፍጹም ያደርጋቸዋል። መጽሐፍ ቅዱስ ሲናገር ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን ይላል። ስለዚህ ይሄ የሸክላ ዕቃ ነው። ይሄ መዝገብ ግን ውስጥ አለ። የኃይሉም ታላቅነት ከእግዚአብሔር ነው፣ ከእኛ ስልጠና አይደለም።
ከኛ አስተዳደግ አይደለም፣ ከኛ ዜግነት አይደለም፣ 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 አይደለም። መልካችሁን እንኳን ላትወዱት ትችላላችሁ። ያልገባችሁ ነገር ግን የእግዚአብሔር ክብር ነው። ስለ መልካችሁ አትጨነቁ። አንዴ ስትጀምሩ፣ መንፈስ ቅዱስ እንዲቆጣጠር ስትፈቅዱ በምድር ላይ እጅግ ውብ ትሆናላችሁ።